ቤት እየነደደ አንተ ልትተኛ አትችልም። ጎረቤት ስለምትወደው አይደለም፣ የጎረቤት እሳት ለአንተ ስለሚተርፍ ነው። እግዚአብሔር ቀራንዮ የወጣው፣ እጅ እግሩ የተቸነከረው፣ በጦር የተወጋው፣ በጅራፍ የተገረፈው፣ በጥፊ የተመታው፣ ሐሞትና ኮምጣጤ የጠጣው፣ የእሾህ አክሊል የተደፋበት፣ ተጠማው ብሎ ወደ መቃብር የወረደ፣ የተገነዘው፣ የተቀበረው፣ የተነሳው፣ ያረገው፣ ዳግመኛም መጥቶ ወደ መንግስቱ ሊጠቀልለን ጊዜ ቀጠሮ የሰጠን የስጋ የነፍሳችንን ደዌ ለመፈወስ ነው። የጠፋው ሰላም፣ የጠፋው ፍቅር፣ የጠፋው ይቅርታ፣ የጠፋው መረጋጋት የሚመለሰው እኛ ወደ እሱ ስንመለስ ነው። ሺህ ጊዜ ብናጠፋ ሺህ ጊዜ ይቅር ሊለን፣ ሺህ ጊዜ ብንወድቅ ሺህ ጊዜ ሊያነሳን፣ ሺህ ጊዜ ብንወጣ ሺህ ጊዜ ተመልሰን ብንመጣ እጁን ዘርግቶ ፊቱን አብርቶ ዓይኖቹን የምሕረት ዓይኖቹን ከፍቶ ሊቀበለን ዝግጁ ነው እግዚአብሔር። ጀማሪ ጠጪ ታውቃላችሁ፣ ይገለብጥ ይገለብጥና በአንድ ቀን ጭንቅላቱ ተበትኖ ቁጭ ይላል። እነዚህ ጀግኖቹ ልምድ ያላቸው ጠጪዎች ይገርማቸዋል፣ ተረጋግተው ጋን ይገለብጣሉ። ይገርማቸዋል። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ እግዚአብሔር የእናንተን ጆሮ ይጠብቅ፣ የእኛንም አንደበት ይቆጣጠር። አልቦኑ ርጢን ውስተ ገለዓድ ወኢሀሎኑ ህየ ዐቃቤ ሥራይ ለምንት ኢዐርገ ይፈውሳ ለወለተ ሕዝብየ። በገለዓድ የሚቀባ መድኃኒት የለምን? በዛስ የሚያድን ሐኪም የለምን? የሕዝቤ ሴት ልጅ መዳን ያልሆነው ለምንድን ነው ይላል። ትንቢተ ኤርምያስ ምዕራፍ 8 ቁጥር 22 ላይ የሚገኝ እግዚአብሔር በነቢዩ አድሮ የዛሬ 2600 ዓመት ገደማ ለእኛ የላከልን ሕሊና የሚያሳርፍ፣ አእምሮ የሚያረጋጋ፣ የነፍስን የስጋን ጥያቄ የሚመልስ፣ ከውስጥም ሆነ ከውጭ የሚፈሰውን እንባ የሚያብስ እግዚአብሔር የነገረን በነቢዩ በኩል የደረሰን የአምላካችን ቃል ነው። ኤርምያስ ከአራቱ አበይት ነቢያት አንደኛው ነው። አበይተ ነቢያት፣ አበይት ነቢያት የምንላቸው ኢሳይያስ፣ ኤርምያስ፣ ዳንኤል፣ ሕዝቅኤል ናቸው። እነዚህ አበይት ነቢያት ይባላሉ። እንደገናም የጽሑፍ ነቢያት ይባላሉ። ትንቢተ ኢሳይያስ 66 ምዕራፍ፣ ትንቢተ ኤርምያስ 52 ምዕራፍ፣ ትንቢተ ሕዝቅኤል 48 ምዕራፍ፣ ትንቢተ ዳንኤል 12 ምዕራፎች አሏቸው ትንቢቶቹ። በጥቅሉ እነዚህ ነቢያት ስጋትን፣ ተስፋን፣ ምርኮን፣ መመለስን የብሉይ ኪዳንን በብሉይ ኪዳን ውስጥ ነው። ስለ አዲስ ኪዳን፣ ስለ ኢየሱስ ክርስቶስ ጽንሰቱ፣ ልደቱ፣ ስደቱ፣ ትምህርቱ፣ ስቅለቱ፣ ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግመኛ መምጣቱ ሁሉ ከብዙ ዘመናት በፊት ተገልጦላቸው የተናገሩ ናቸው። በተለይ ኤርምያስ አልቃሻው ነቢይ ይባላል። ሰቆቃወ ኤርምያስ የሚባል ራሱን በለቅሶ የተሰየመ ብቻዋን አምስት ምዕራፍ ያላት ከትንቢተ ኤርምያስ ቀጥሎ ያለች መጽሐፍ አለ። ሰቆቃወ ኤርምያስ ትባላለች መጽሐፏ ብቻዋን። የኤርምያስ ለቅሶ ማለት ነው፣ ሙሾ ማለት ነው። ሁልጊዜ በመከራ ውስጥ የኖረ ነቢይ ነው። ቀን ከሌሊት በጋ በየብስ በከተማ በሁሉም ቦታ መከራ ያልተለየው ስለ እግዚአብሔር ቃል ሲንከራተት የኖረ፣ የሕዝቡ ደስታ የሚያስደስተው፣ የሕዝቡ ሰቃይ የሚያሰቃየው፣ በሕዝቡ እግዚአብሔርን ሲበድሉ የሚያዝን፣ በሕዝቡና በእግዚአብሔር መካከል አስታራቂ፣ አገናኝና ሸምጋይ የሆን ኑሮ ሆኖ የኖረ ነቢይ ነው። ነቢዩ ማን ነው? አይ ማን ነው ነቢዩ? ጮክ በሉ እስኪ፣ ጮክ በሉ። ኤርምያስ ማለት ፀሐይ ማለት ነው፣ ብርሃን ማለት ነው። እና እንግዲህ ይሄ ነቢይ በዘመኑ እንዲያው ቅድም የጠቀስኳትን ጥቅስ ተናገረ። እንዲያው እጥር ምጥን ሰብሰብ አድርገን ነው የምንነግራችሁ። ምናልባት ዛሬ ዝናቡም ጥሏል፣ ጊዜውም መሽቷል፣ ጊዜው ያጥረናል። ሌላ ቀን እንክሳችኋለን። እጥር ምጥን ሰብሰብ አድርገን ጥቂት ነገር እነግራችኋለን። እና ነቢዩ ምን ይላል? አልቦኑ ርጢን ውስተ ገለዓድ ይላል። በገለዓድ የሚቀባ መድኃኒት የለም ወይ? መድኃኒት የለም ወይ ብሎ ይጠይቃል።
ገለዓድ ማለት መድኃኒት ይቀመምበት የነበረው ቦታ፣ በጫካ የነበረው ቦታ፣ ባህላውያን መድኃኒቶች የሚቀመሙበት በጫካ የተሞላ ብዙ የእጽዋት አይነት የነበሩበት ቦታ ነው እና በዚህ ቦታ የሚቀመመው መድኃኒት ከሀገር አልፎ ወደ ውጭ የሚላክ ነበር በዛን ዘመን ይላሉ የታሪክ ጸሐፊዎች ሲናገሩ። እና ነቢዩ በዚህ የተነሳ እውነት በገለዓድ መድኃኒት ጠፋ ወይ? መድኃኒት የለም ወይ? የሚፈውስስ ሐኪም የለም ወይ? የሕዝብ የሴት ልጅ ለምን ድህነቱ አልቀረበም? ለምን አልዳነችም? ለምን አልተፈወሰችም ብሎ ይጠይቃል። ምዕመናን፣ አንድ ሰው እየነገደ ከከሰረ ራሱ መጠየቅ አለበት። ታሞ ኪኒን እየዋጠ መድኃኒቱ ለውጥ የማያመጣ ከሆነ መጠየቅ አለበት። በልቶ የማይጠግብ፣ ጠጥቶ የማይረካ፣ ለብሶ የማይሞቀው የማይደምቅበትም ከሆነ መጠየቅ አለበት። እያስተዳደረ ሰሚ ካጣ መጠየቅ አለበት። አባወራውም ከሚስቱ ጋር መግባባት ከተሳነው መጠየቅ አለበት። ሰው በሚሰራው ስራ ለውጥ ካላመጣ መጠየቅ አለበት። ሁልጊዜ የሰው ጭንቅላት ጠያቂ ነው የሚባለው፣ ይጠይቃል። የሰው ልጅ የለውጥ ኃይል ነው የሚባለው። ዓለም ላይ የለውጥ ኃይል የሚባሉት፣ ለዋጭ የሚባሉት እግዚአብሔር በባህሪው፣ ሰው በጸጋው ይለውጣሉ። እግዚአብሔር እንደምታው ለዋጭ አምላክ ነው። ቀንና ሌሊቱን ክረምትና በጋውን ያፈራርቃል፣ ይሾማል፣ ይሽራል፣ ይሰጣል፣ ይነሳል። ወደዚያ በማኅፀን በኩል ወደዚያ ያመጣል፣ በመቃብር በኩል ወደዚያ ይሸኛል። በሕይወት ያመጣል፣ በሞት ይቀበላል፣ በመቃብር ይቀበላል፣ በትንሣኤ ያስነሳል። እግዚአብሔር የለውጥ አምላክ ነው። ሐዘኑን በደስታ ይለውጣል። ትናንት አንገቱን የደፋ ዛሬ አንገቱን ቀና ያደርጋል። ዛሬ ቀና ብሎ ደግሞ ያለው ነገ አንገቱን ይደፋል። ዓለም የፍርርቅ ቦታ፣ የለውጥ ቦታ፣ የሰው ልጅም ለዋጭ ነው፣ ቅድም እንዳልኳችሁ። ስለዚህ ኤርምያስ እንጾማለን፣ እንጸልያለን፣ እንሰግዳለን፣ በጎ ነገር ሁሉ እናደርጋለን፣ ለምን ለውጥ አላመጣንም ብሎ ይጠይቃል። ለምን ፈውስ አልሆነም? ለምን ድህነት አልሆነም ብሎ ይጠይቃል። እኔ ይሄ ጥያቄ ምዕመናን ወደ ዝርዝር ጉዳዩ ምስጢረ ሥጋዌ ውስጥ አንገባም፣ ጊዜ የለንም እንዳልኳችሁ እኛ መጠየቅ ያለብን ጥያቄ ይመስለኛል። እኛ ማህሌቱ ይቆማል፣ ሰዓታቱ ይቆማል፣ ጾሙ ይጾማል፣ ንግሱ ይነግሳል። በየገዳማቱ ህዝቡ ፕሮግራም ይዞ ጊዜውን ገንዘቡን ከስክሶ ድካሙን ታግሶ ብዙ ይዞራል። ነገር ግን ምንድነው የምንጸልየው ጸሎት፣ የምንጾመው ጾም የሚነደውን እሳት ለምን አላበረደም? የተቃጣውን መቅሰፍት ለምን አላስመለሰም? ለምን ሰላም አልመጣም? ለምን ፍቅር አልመጣም? ለምን መግባባት አልሰፈነም? ወደ ሌላ ጣታችንን ከመቀሰር ይልቅ ለችግራችን አየለ ነው ከበደ ነው እያልን ወደ ጎን ከመግፋት ይልቅ ችግሩን ራሳችን ለምን አንጠይቅም? እና ለምን ፈውስ አልሆነም? ለምን ድህነት አልሆነም ብለን መጠየቅ አለብን። በቀደም እየተናገርኩ ነበር። በዚህ 10 እና 15 ዓመት ውስጥ ምዕመናን በዓመት ውስጥ ከወጣው የዘፈን ካሴት ይልቅ በጣም በብዙ እጥፍ በብዙ እጥፍ የመዝሙር ካሴት ይበልጣል። ብዙ መዝሙር በአሁኑ ሰዓት ዘፋኞቹ እየከሰሙ፣ ሙዚቃው እየከሰመ፣ መዝሙሩ እያበበ፣ ዘማሪዎቹ እየበዙ፣ እንዳውም አሁን አሁን ዘፋኞቹ ሳይቀሩ ወደ ዘፈኑ እየመጡ ነው። ግማሾቹ ወደ ፕሮቴስታንት ሄደው እዛ እንትን እያሉ ነው። ግማሾቹ ወደ እኛ እየመጡ ነው። ወደ እስልምና ሄደው መንዙማ ያወጧል። ዘፈኑ እየቀዘቀዘ መዝሙሩ እየደመቀ ነው። ሌላው ሌላው እየቀዘቀዘ ስብከት እየደመቀ ነው። ከስነ ጽሑፍ ከኪነ ጥበቡ ይልቅ ስብከቱ እየደመቀ ነው። ብዙ ወንጌል ይሰበካል። ብዙ ሰባኪ እንዳሸን ፈልቷል። ለምን ይሄ ሁሉ እየሆነ ለምን መከራችን በዛ? በዘፈንበት ዘመን ያልገጠመን መከራ እየዘመርን ለምን ገጠመን ብሎ መጠየቅ ያስፈልጋል። እየሰማችሁ ነው? ደህና ዋላችሁ? ደህና ዋላችሁ? እስኪ ወንዶቹ ብቻ እግዚአብሔር ይመስገን በሉ። ሴቶቹ አቤት። በጣም ጥሩ። እና ነብዩ እያለ ያለው ይሄንን ነው። መድኃኒቱ እዚሁ አለ። ሰላሙን የሚያመጣው በእውነቱ የፖለቲካ ውይይት አይደለም፣ የኢኮኖሚ እድገት አይደለም፣ የተባበሩት መንግስታት አይደለም፣ የአሜሪካ መንግስት፣ የቻይና መንግስትም አይደለም። እኛው እናንተ እዚህ ቁጭ ያላችሁት በየቦታ ያለው 120 ሚሊዮን ኢትዮጵያዊ ነው የሚያመጣው። በምንድን ነው የሚመጣው? ሰላም የሚሰጥ ማን ነው? ንገሩኝ። ሰላም የሚሰጥ ማን ነው? ሰላሜን እሰጣችኋለሁ አለና እኔ የምሰጠው ሰላም አለ ጌታ፣ ማን እንደሚሰጠው አይደለም አለ። ዓለም እንደሚሰጠው አይደለም አለ። ዓለም ሁልጊዜ ሰላምን የሚተረጉመው ከጥቅሙ አንጻር ነው። ምዕራባውያኑ ከራሳቸው ጥቅም አንጻር፣ ምስራቃውያኑም እንዲሁ ይተረጉሙታል። በክርስትና ሰላም ግን አየለ እየራበው ከበደ ሊጠግብ አይችልም። አየለ እንቅልፍ አጥቶ እያደረ አየለ ለጥ ብሎ ሊተኛ አይችልም። ዮሐንስ አፈወርቅ ጎረቤት ቤት እየነደደ አንተ ልትተኛ አትችልም፣ ጎረቤት ስለምትወደው አይደለም፣ የጎረቤት እሳት ለአንተ ስለሚተርፍህ ነው ይላል። ስለዚህ ምዕመናን እንዲያው መድኃኒት አለ። ነቢዩ የጠየቀው ምንድን ነው? አልቦኑ ርጢን ውስተ ገለዓድ፣ መድኃኒት የለም፣ መድኃኒት ጠፍቶ ነው ወይ? ምክንያቱም እስራኤላውያን አዳኛቸው እግዚአብሔር ነው፣ ጠባቂያቸው እግዚአብሔር ነው። እግዚአብሔርን ትተው ወደ ጣዖት አዘነበሉ፣ ወደ አሕዛብ ጣዖት አዘነበሉ። እግዚአብሔር በዝናብ አብቅሎ፣ በፀሐይ አብስሎ፣ ክረምቱን በጋውን ባርኮ፣ ምድሪቱን ባርኮ፣ ማርና ወተት የምታፈስ፣ ነፃነት የሰፈነባት፣ መሬቷ የተባረከ፣ በነፃነት የሚኖሩባት ሀገር ሰጥቷቸው ሳለ ይሄ ሁሉ በጎ ነገር ያደረገ እግዚአብሔርን ትተው ወደ ጣዖት ሄዱ። በእውነት እናንተ ወደ ጣዖት የሄዳችሁት እግዚአብሔር ስራ አቁሟል ወይ? እግዚአብሔር ስራ ትቷል ወይ? ምን አጎደልኩባችሁ ይላል እግዚአብሔር። እንዲያው በዛው በራሱ በኤርምያስ ትንቢት ምዕራፍ 2 ላይ ስትመለከቱ በእውነት አሕዛብ እንጨቱን ጠርበው፣ ድንጋዩን አለዝበው፣ ወርቁን ብሩን ናሱን አቅልጠው፣ እጅ እግር አውጥተው፣ በሚስማር መትተው አቁመው አምላክ ነው ይሉታል። እስካሁን ድረስ ያ አምላካቸው ድንጋይ እንጨት ቢሆንም እስኪ እንለውጠው አላሉም። እናንተ ግን ክብራችሁን እኔን ለውጣችሁኛል። ወከረይክሙ ዐዘቅተ ንጽፍተ፣ ውሃ የሌለበት ጉድጓድ ቆፈራችሁ። ጉድጓዱን ቆፈራችሁት፣ ግን ውሃ የለም። ትነግዳላችሁ፣ አታተርፉም። ትበላላችሁ፣ አትጠግቡም። ትጠጣላችሁ፣ አትረኩም። ትለብሳላችሁ፣ አይሞቃችሁም፣ አይደምቅባችሁም። ብዙ ነገር ታደርጋላችሁ፣ ከዕለት ዕለት እየከሰራችሁ ነው የምትሄዱት አለ። ምክንያቱም በዮሐንስ ወንጌል ምዕራፍ 15 ላይ እንደተናገረው ወዘእንበሌየሰ አልቦ ዘትክሉ ገቢረ፣ ያለ እኔ ምንም ምን ማድረግ አትችሉም ብሏል። እና ምዕመናን፣ እና መድኃኒቱ ያለው እግዚ ነው። መድኃኒቱ ንስሐ ነው፣ ይቅርታ ነው። ነቢዩ ጠይቋል። እውነት በገለዓድ መድኃኒት ጠፍቶ ነው ወይ? በእስራኤል መድኃኒት ጠፍቶ ነው ወይ? እግዚአብሔርን ማድረግ ተስኖት ነው ወይ ወደ ሌላ የሄዳችሁት እያለ እስራኤልን ይገስጻል። ሰሞኑን መጻጉዕ ነው ታውቃላችሁ። በቤተሳይዳ በዛ በጸበሉ ቦታ 38 ዓመት ሙሉ መድኃኒት ጸበሉን እየጠበቀ የነበረ በሽተኛ እንዳለ ተምራችኋል አይደለ? ስንት ዓመት ጠበቀ? 38 ዓመት ሙሉ ጸበሉን አይን አይኑ በአይኑ ጸበሉ አይን አይኑን እያየ፣ ጸበሉን ጸበሉን እያየ፣ እሱ አይኑ እያየ ሽባ ሲተረተር፣ እውር ሲበራ፣ ለምጻም ሲነጻ፣ ወገቡ የጎበጠ፣ ሆዱ በበሽታ የተነፋ፣ ሰውነቱ በለምጽ የተዥጎረጎረ፣ የተለያየ በሽታ ያለባቸው ሰዎች እየተፈወሱ ሲሄዱ ያያል። ይሄ ሰውዬ 38 ዓመት ሙሉ እዛ ቦታ ጠበቀ። በመጠበቁ ምክንያት በ38ኛ ዓመቱ እግዚአብሔር ወደዛ ቦታ መጣ። ያ ቤተሰብ የረሳው፣ ራሱንም ጭምር የረሳ፣ ከሞት ይልቅ ከሕይወት ይልቅ ለሞት የቀረበ፣ ከመኖር ይልቅ ላለመኖር የቀረበ፣ ቤተሰብ የረሳው፣ ጊዜ ዘመድ የረሳው፣ ማህበረሰቡ ከኑሮ የፋቀው ሰውዬ እግዚአብሔር መጣለትና አልጋውን ተሸክሞ ፈውስ አገኘ። መዳን እዚሁ ነው ያለው። ይሄ ሰውዬ እዛ ቦታ ደጅ ባይጠና፣ ከጸበሉ ቦታ በቃ አንሱኝ፣ እቤቴ ውሰዱኝ፣ እስኪ ጠንቋይ ቤት ሞክሩልኝ ብሎ ከዛ ጸበል ቦታ ቢነሳ ኑሮ እግዚአብሔርን ያገኘው ነበረ። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ። በመዝሙር 39 ላይ ቅዱስ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔር ቆይቼ ደጅ ጠናሁት፣ ደጅ ስለጠናሁትም ሰምዐኒ ወተመይጠኒ፣ ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ተመልሶ አዳነኝ ይላል። ስለዚህ ነቢዩ ኤርምያስ እውነት በገለዓድ መድኃኒት ጠፍቶ ነው ወይ? የሚፈውስስ ካህን የለም ወይ? ሐኪም የለም ወይ ይላል። እኛ በሽታችን የሥጋ አይደለም የነፍስ ነው። ሕክምናችን የነፍስ ነው። እግዚአብሔር ቀራንዮ የወጣው፣ እጅ እግሩ የተቸነከረው፣ በጦር የተወጋው፣ በጅራፍ የተገረፈው፣ በጥፊ የተመታው፣ ሐሞትና ኮምጣጤ የጠጣው፣ የእሾህ አክሊል የተደፋበት፣ ተጠማሁ ብሎ ወደ መቃብር የወረደ፣ የተገነዘው፣ የተቀበረው፣ የተነሳው፣ ያረገው፣ ዳግመኛም መጥቶ ወደ መንግስቱ ሊጠቀልለን ጊዜ ቀጠሮ የሰጠን የሥጋ የነፍሳችንን ደዌ ለመፈወስ ነው። ቅዱስ ዳዊት በመዝሙር 142 ቁጥር 6 ላይ ነፍስየኒ ከመ ምድረ በድው ጸምአተከ ይላል። ነፍስ ያማታል፣ ይርባታል፣ ይጠማታል፣ ይበርዳታል፣ ትራቆታለች፣ ብቸኝነትም ይሰማታል። የነፍስን ውሃ ጥም የሚቆርጥላት ቀራንዮ የፈሰሰው የክርስቶስ ደም ነው። የነፍስን ረሃብ የሚሞላላት ቀራንዮ የተቆረሰው የክርስቶስ ሥጋ ነው። የነፍስን ራቁትነት የሚሸፍንላት ቀራንዮ ላይ ራቁቱን የተሰቀለው ኢየሱስ ክርስቶስ ነው። ስለዚህ መድኃኒታችን የለም ወይ ብሎ ነብዩ ጠይቆ ነበር። እኛ ደግሞ መልሳችን አለ። ሐኪማችን እግዚአብሔር ነው። መድኃኒታችን ንስሐው ሥጋ ወደሙ ነው። ሐኪም ቤታችን ቤተ ክርስቲያን ናት። የእኛ ድርሻ በሽታችንን አምነን መተን መፈወስ ነው። ቅድም እንዳልኩት የጉድለታችንን ቆም ብለን መመርመር ነው። ዛሬ ቂሙ፣ በቀሉ፣ ጥላቻው፣ ግፉ፣ መገፋፋቱ ያለው በእውነት ሃይማኖት አለን እግዚአብሔር እናውቀዋለን በምንለው ነው የከፋውና እንግዲህ ምዕመናን ዝናቡ ያው እንደምታውቁት እየጣለ ነው። ነብዩ ሊነግረን የፈለገው መድኃኒት የለም ወይ ብሎ ጠየቀ። የእኛ መልሳችን ምንድን ነው? አለ። ሐኪም የለም ወይ ብሎ ጠይቋል ነብዩ። አዎ አለ። ሐኪማችን ማን ነው? እግዚአብሔር ነው። በዚህ በዘጸአት 15 ላይ ዘጸአት 15:22 ላይ እኔ እግዚአብሔር ፈዋሽህ፣ እኔ እግዚአብሔር አምላክህ ፈዋሽህ ነኝ፣ ፈዋሽህ እኔ እግዚአብሔር አምላክህ ነኝ ይላል። ፈዋሻችን ማን ነው? እግዚአብሔር ነው። በሽታችን እንግዲህ በመጽሐፍ ቅዱስ ምዕመናን ደዌ ሥጋ፣ ደዌ ነፍስ፣ ሕማመ ሥጋ፣ ሕማመ ነፍስ የሚባል አለ። ደዌ የበሽታ የሥጋ በሽታ ዓይን ማጣት፣ ጆሮ ማጣት፣ እጅ እግር ማጣት፣ የሆድ የውስጥ የውጭ በሽታ አለ። የውስጡ የጉበቱ፣ ኩላሊቱ፣ ሳምባው፣ ጨጓራው ሁሉ ሊታመም ይችላል። ዋናው ይሄ በሕክምና ሊድን ይችላል። ካልዳነም በሞት መገላገል ይቻላል። የነፍስ በሽታ ደግሞ የውስጡ ክፋቱ፣ ምቀኝነቱ፣ ቂሙ፣ በቀሉ፣ ጥላቻው ይሄን የመሰለው፣ የውጩ ደግሞ ዝሙቱ፣ መደባደቡ፣ ስርቆቱ በአደባባይ የሚታየው ማለት ነው። ዛሬ በየቢሮ ብትሄዱ ሙስና የሚበሉ ሰዎች ቤተ ክርስቲያን የሚመጡ ማተብ ያላቸው ናቸው፣ ወይ መስጊድ የሚሄዱ ናቸው። ሃይማኖት አለን የሚሉ ሰዎች ናቸው። ስለዚህ እኔ ፈውስ እንዲመጣ ከተፈለገ፣ ነፍሳችን እንድትፈወስ ከተፈለገ፣ የሕዝባችን ስብራት እንዲጠገን ከተፈለገ በየቦታው ያለነው ጥፋታችንን አውቀን፣ ስህተታችንን አውቀን፣ በሽታችንን አውቀን መታከም ነው። በሽታውን የደበቀ ይላሉ አባቶቻችን አይደለ? ምንድነው የሚባለው? በሽታውን የደበቀ አቤት መድኃኒት የለውም። እኛ በሽታችንን አውቀነዋል፣ ፈዋሻችንን አውቀነዋል፣ መድኃኒታችንን አውቀነዋል፣ ሐኪም ቤታችንን አውቀናታል፣ እንዴት እንደምንፈወስም አውቀናል። ቅድም እንዳልኩት ፈዋሻችን ሐኪማችን እግዚአብሔር ነው። ያዘዘልን መድኃኒት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ተመየጡ ኀቤየ ወአነሂ እትመየጠክሙ፣ እናንተ ወደ እኔ ተመለሱ፣ እኔም ወደ ማን እመለሳለሁ አለ ጌታ፣ ወደ እናንተ እመለሳለሁ አለ። እንግዲህ የጠፋው ሰላም፣ የጠፋው ፍቅር፣ የጠፋው ይቅርታ፣ የጠፋው መረጋጋት የሚመለሰው እኛ ወደ እሱ ስንመለስ ነው። ወደ እሱ መመለስ ማለት ክፋትን መተው ነው። ይኸው ነቢይ በዚሁ ቅድም በጠቀስኩላችሁ ምዕራፍ 8 ቁጥር 4 ላይ እንዲህ ብሎ ተናግሯል። ከመዝ ወበሎሙ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንደዚህ ይላል ብለህ ለሕዝቡ ንገርልኝ ይላል እግዚአብሔር። ዘወድቀ ኢይትነሣእኑ፣ የወደቀ አይነሳምን? ወዘስሕተአ ኢይትመየጥኑ፣ የሳተ የበደለ በይቅርታ አይመለስምኑ? ወዘወፅአ አፍአ ኢይትመየጥኑ፣ ከሃይማኖት ከፍቅር ከሰላም ከይቅርታ የወጣ መመለስ አይችልምን ብለህ ጠይቃቸው። አዎ የወደቀ ይነሳል፣ የተሳሳተ ይመለሳል፣ ከሃይማኖት የወጣም በንስሐ ይመለሳል። እግዚአብሔር ይቅር የማይለው ኃጢአት የለም። እግዚአብሔር ይቅር የማይለው ብቸኛ ኃጢአት ትዕቢት ብቻ ነው። እኔ አንዳንዱ ሰው ኃጢአት እየሰራ ኃጢአቱን በጥቅስ ማስደገፍ ይፈልጋል። ለምን ትቅማለህ ስትለው ምን ችግር አለው እግዚአብሔር የፈጠረው ቅጠል አይደለም ሊል ይችላል። ለምን ትሰክራለህ ስትለው አንዳንድ ጥቅስ አያጣም። ጅላጅል ሰው ጥቅስ አያጣም። ታውቃላችሁ፣ ጥቅስ ይጠቅስላቸዋል። እግዚአብሔር ያለው ቅድም እንደተናገርኩት ፈውስ አለ፣ ይቅርታ አለ፣ መመለስ አለ። ሺህ ጊዜ ብናጠፋ ሺህ ጊዜ ይቅር ሊለን፣ ሺህ ጊዜ ብንወድቅ ሺህ ጊዜ ሊያነሳን፣ ሺህ ጊዜ ብንወጣ፣ ሺህ ጊዜ ተመልሰን ብንመጣ እጁን ዘርግቶ ፊቱን አብርቶ አይኖቹን የምሕረት አይኖቹን ከፍቶ ሊቀበለን ዝግጁ ነው እግዚአብሔር። ስለዚህ ምዕመናን እንዲያው በትዳርም ያላችሁ፣ በተለያየ ስራ ጠባይም ያላችሁ፣ በተለያየ አስተሳሰብ ውስጥም ያላችሁ ቆም ብላችሁ መገምገም ያለባችሁ ለምንድን ነው እያስቀደስ ቤተክርስቲያን እየመጣን ማተባችንን አስረናል፣ ሃይማኖታችን እንወዳለን፣ እግዚአብሔር እንወዳለን፣ ድንግል ማርያም እንወዳለን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን እናከብራለን፣ ገድሉን፣ ድርሳኑን፣ ተአምሩን እናነባለን። ግን ለምን ፈውስ አልሆነም ብሎ ነቢዩ እንደጠየቀው በሌላ በኩል መጠየቅ ያስፈልጋል። በዚህ በትንቢተ ኢሳይያስ ምዕራፍ 58ን እንደው ቤታችሁ ገብታችሁ አንብቡት። ሰዎቹ እንጾማለን ብለው ፊታቸው ይጠወልጋል፣ ከንፈራቸው በጥም ያራል፣ ሰውነታቸው መንምኖ እስኪከሳ ድረስ ማቅ ለብሰው አመድ ነስንሰው እትቢያ ላይ ወድቀው ይጾማሉ። ነገር ግን እግዚአብሔር ጾማቸውን አልተመለከተላቸውም። ምክንያቱም እነዚህ ሰዎች የበደልን ማሰሪያ አልፈቱም፣ የግፍን ቀንበር አልሰበሩም፣ ለተራበ ቆርሰው አላጎረሱም፣ ለተራቆተ ቆርሰው ቀደው አላለበሱም፣ ፍርድ አላደረጉም። ለምንድን ነው ያልሰማን ብላችሁ ብትጠይቁኝ፣ አኮ ዘንተ ጾመ ዘኀረየ እግዚአብሔር፣ ይሄ እግዚአብሔር የመረጠው የጾም አይነት ይህ አይደለም ማለት። ጾም ቅዱስ ያሬድ እንደነገረን ዓይን ይጾማል፣ ጆሮ ይጾማል፣ እጅ ይጾማል። መላው የሰውነት ክፍሎቻችን ሁሉ የጾሙ ተካፋይ ይሆናሉ። ይሄ ስጋ፣ ቅቤ፣ ወተት፣ ሌላም ነገር አለመብላት የጾሙ አንዱ ክፍል እንጂ ሁሉም ነገር አይደለም። እየሰማችሁ ነው። ሁሉም ነገር ማለት አይደለም። ስለዚህ ነብዩ የጠየቀውን ጥያቄ መልሰን ስጋውን ደሙን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን ይርዳን። በእውነቱ ዛሬ ረቡዕ ነበረ፣ ሐሙስ እየገባ ነውና በጊዜ እንሰነባበት። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ነብዩ ማን የጠቀስኩላችሁ? አቤት ምዕራፉ፣ ኧረ ምዕራፉ ምዕራፍ 8 ቤታችሁ ገብታችሁ እንድታነቡት ነው። ማታ ማታ እንደው ቁጭ ስትሉ ምዕመናን እንድታነቡ መክራችኋለሁ። እንደው ምን እናንብብ የምትሉ ከሆነ ምናልባት የንባብ ፍላጎት ያላችሁ ቤታችሁ ቁም ሳጥን ላይ ወይ መደርደሪያ ጠረጴዛ ላይ መጽሐፍ ቅዱስ ያላችሁ ሰዎች ካላችሁ ምን እናንብብ ብላችሁ ከጠየቃችሁኝ እንግዲህ እንደየግንዛቤ ደረጃችን የሚመከረው መቼም ለጀማሪ አንባቢ የዮሐንስ ወንጌል አንብብ፣ የዮሐንስ ራእይ አንብብ ተብሎ አይጠቆምም። እንደው ዘሎ እንትን ማለት ነው። እንደ አቅማችሁ እኔ እንደው ለስለስ ለስለስ ያሉ መጻሕፍትን ከመጽሐፍ ቅዱስ ውስጥ ልጠቁማችሁ እችላለሁ። ማስታወሻም ልትይዙ ትችላላችሁ። እስከ ዛሬ የምታነቡ በንባብ የበሰለ ልምድ ያላችሁ ሰዎች ካላችሁ እንግዲህ ብዙ መጽሐፍ ቅዱስ የሚመረጥ የለው። ከሀ እስከ ፐ ሁሉ ፈውስ ነው፣ ሁሉም መድኃኒት ነው። ነገር ግን ለጀማሪ አንባቢ እንዲያው ከምን ብንጀምር ጥሩ ነው የምትሉ ከሆነ መጽሐፈ ምሳሌ፣ እየሰማችሁ ነው። መጽሐፈ ምሳሌ፣ መጽሐፈ መክብብ፣ ተግሳጸ ሰሎሞን፣ ጥበበ ሰሎሞን፣ መጽሐፈ ሲራክ፣ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ እንደ ደግሞ የነገስታቱ ዜና፣ እነዛ ጥሩ ናቸው። እነሱም ከኦሪቱም ውስጥ ኦሪት ዘዳግምን በተለይ በተለይ ከሙሴ ኦሪቶች ከአምስቱ የሙሴ ኦሪት ኦሪት ዘዳግም ሰምታችሁኛል? ማን አልኳችሁ? ኦሪት ዘዳግም 34 ምዕራፍ ነው ያለው። አራቱን ኦሪቶች ዘፍጥረትን፣ ዘጸአትን፣ ዘሌዋውያንን፣ ዘሁልቁን ጨምቆ ሙሴ እንደ ስብከት መልሶ ሰብኮ የጻፈው መጽሐፍ ነው። በጣም ቀለል ባለ ቋንቋ የተገለጠ እንዲያው ለዛሬ እንደው ምናልባት እንደው ምዕራፍ 6ን ምዕራፍ 7ን እንኳ ዛሬ አንብባችሁ ብታድሩ ጨው ጨው እያላችሁ እየጣፈጣችሁ ነገ ትጨምሩበታላችሁ። ኦሪት ዘዳግም፣ ኦሪት ዘዳግም፣ የሰሎሞን መጻሕፍት በጠቅላላ፣ መጽሐፈ ኢዮብ፣ መጽሐፈ ሲራክ፣ ሌሎችም እንግዲህ እንዲያው እየበሰላችሁ እየጣፈጣችሁ ስትሄዱ ወደ ጠጠረው ትገባላችሁ። መቼም ጀማሪ ዋናተኛ ትልቅ ባህር መግባት አይጠበቅበትም። ጀማሪ ጠጭ ታውቃላችሁ፣ ይገለብጥ ይገለብጥና በአንድ ቀን ጭንቅላቱ ተበትኖ ቁጭ ይላል። እነዚህ ጀግኖቹ ልምድ ያላቸው ጠጪዎች ይገርማቸዋል፣ ተረጋግተው ጋን ይገለብጣሉ። ይገርማቸዋል። ጀማሪ አንባቢ ከትልቁ ይጀምርና አይታችኋል። ብዙ ወጣቶች አንድ ሰሞን ኦሾ የሚባል ደራሲ የህንድ እብድ መጥቶ ሰውየው ራሱ የዞረበት ነው። ከአሜሪካ ዞሮበት የተባረረ ያልተረጋጋ ሰው ነው። ራሱ ያልተረጋጋ እሱ ሊያረጋጋ አይችልም። እና ምንም አንብቦ የማያውቀው ወጣት ብድግ ብሎ የኦሾን መጽሐፍ ያነባል። በኋላ ፀጉሩን ያንጨባራል፣ ፂሙን ያንዠረግጋል፣ ለቤተሰቡ ሸክም ይሆናል። ይገርማቸው የምን ሳይበላ የጠጣ ማለት ነው። ኦሾ እንግዲህ ምንም መጀመሪያ ኦሾን ያነበበ ሰው ሳይበላ መጠጣት ወንጀል ነው ሲጀመር። እንዲያው ገፍቼ ጠጣለሁ ካላችሁ ግን መጀመሪያ መብላት አለባችሁ። ምክንያቱም እንግዲህ እነዚህ አንብቡ ለማለት ነው። ማታ ማታ ባልና ሚስት ጎን ለጎን ቁጭ ብላችሁ፣ ወጣቶች እህትማማቾች እየተፈራረቃችሁ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መኃልየ መኃልይ ዘሰሎሞን አታንቡ። በተለይ ከ30 በታች ያላችሁ ጎረምሶችና ኮረዶች አታንቡ። የበቃ ሰው ነው እሱን የሚያነበው። ምክንያቱም እዛ ላይ ሰሎሞን በጣም ትልቅ ንጉሥ ስለሆነ እግዚአብሔርን በሙሽራ፣ ቤተ ክርስቲያንን በሙሽሪት፣ የሙሽሪትን አካል ደግሞ በብሉይ በሐዲስ እየመሰለ ዓይኖችሽ፣ ጥርሶችሽ፣ ጡቶችሽ ይላል። ጡቶችሽ ሲባል ወጣቱ ሴት ደረት ላይ ያለው ሊታየው ይችላል። ሰሎሞን ጡቶችሽ ያለው ብሉዩን፣ ሐዲሱን፣ ጽላተ ኦሪቱን፣ ትእዛዛተ ኦሪቱን ነው። ወይን፣ ወተት፣ ማር ይላል። ያ ወይን የተባለው የክርስቶስ ደም፣ ወተት የተባለችው ወንጌል፣ ማር የተባለችው ኦሪት ናት። ክርስቶስን በሙሽራ እየመሰለ ቤተ ክርስቲያን በሙሽሪት እየመሰለ ጽፏል። ብዙ ሰዎች ለሴትና ለወንድ ለጎረምሳና ለሴት የተጻፈ እየመሰላቸው ዓለማውያኑ ሲዛክሩ እናያለን። እና ስለዚህ መኃልየ መኃልይን ተረጋግታችሁ ታነቡታላችሁ። ለጊዜው ታገሱ። መጽሐፈ ምን ምን ጠቆምኳችሁ? እስኪ የጠቆምኳችሁ ንገሩኝ እስኪ። አቤት ደህና ደሩሽ። ተጠቋቆሙ እዛው እርስ በርሳችሁ።